አባክስ ኮምፒውተር ቴክኖሎጂ የ YouTube ቻናሌ ነው። Like፣ share፣ comment እና subscribe በማድረግ እንድትከታተሉ እያልኩ ዛሬ የምናየው ካለምንም software desktop ላይ ያለን folder እና ፋይል እንዴት አድርገን lock ወይም ደግሞ መቆለፍ እንደምንችል እናያለን። ተከታተሉኝ። ወደዚያ ገባለሁ። እዚህ ጋር ይህን folder እንደምታዩት ማየት እንችላለን። Edit ማድረግ እንችላለን። በዚህ መልኩ access ማድረግ እንደምንችል እያየን ነው። እዚሁ ላይ folder ኡ ላይ right click እናደርጋለን። ከዚያ properties ላይ ስንገባ banner property ይላል የፋይሉ name፣ general፣ sharing፣ security፣ previous version፣ customize የሚላል። ከዚያ እኛ security ላይ እንገባና administrators ወይም ደግሞ desktop የሚለውን click እናደርግና እዚህ ጋር እንደምታዩት አሉ full control አሉ control እንደምናደርግ ነው የሚያሳየን። Modify ማድረግ እንችላለን። ማንበብ፣ list folder content፣ read፣ write እነዚህ access ማድረግ እንደሚችል ያሳያል። እዚህ ጋር edit የሚለውን click እናደርግና administrators ወይም desktop፣ ከዚያ እዚህ ጋር full control የሚለው ላይ deny የሚለው ላይ box ምልክት አለ። እሱን tick እናደርግና apply፣ yes፣ okay እንላለን። ከዚያ ስንከፍት በዚህ መልኩ እንደተቆለፈ ያሳየናል። You do not currently have permission to access this folder ይላል። Access ማድረግ continue ብንለው access ማድረግ እንደማንችል ያሳየናል። You have been denied permission to access this folder። በዚህ መልኩ ካለምንም ሶፍትዌር መቆለፍ እንችላለን። አንድን ኮምፒውተር ለሁለትና ከዚያ በላይ የምንጠቀም ከሆነ የራሳችሁን ፋይል ገብተው ማንበብ መጻፍ እንዳይችሉ ማድረግ እንችላለን ማለት ነው። ይህ ሲባል ግን ይህን folder ወይም ደግሞ እዚህ ጋር ያለን file፣ Word ላይ ያለን ፋይል ወይም ደግሞ ይህን folder right click አድርገው delete ማድረግ አይችሉም ማለት አይደለም። ነገር ግን ውስጥ ገብተው ማንበብ፣ መጻፍ ወይም modify ማድረግ እንደማይችሉ ለማሳየት ያክል ካልሆነ በስተቀር delete ግን ተቆለፈም አልተቆለፈም ማጥፋት፣ right click delete ማለት ይቻላል፣ ተቆለፈም አልተቆለፈም። ነገር ግን ውስጥ ላይ ገብተው modify አያደርጉትም ማለት ነው። በተመሳሳይ እዚህ ጋር ያለ file page ሚል name ተሰጥቶታል። ይህን ከፍተን ይህን access ማድረግ እንደሚቻል ያሳየናል። ይህንን በተመሳሳይ መቆለፍ ወይም lock ማድረግ እንደምንችል እናያለን። Right click እናደርግና properties፣ ከዚያ general፣ security፣ details፣ previous version አለ። Security ላይ እንገባና administrators or desktop ይላል። Edit administrators or desktop፣ full control እዚህ ላይ deny እናደርገዋለን። Deny እናደርግና apply፣ ከዚያ yes፣ okay እንልና ይህን ስንከፍት በዚህ መልኩ Word ካኖት ኦፕን ዘ ዶክሜንት፣ ዩዘር does not have access privileges፣ access ማድረግ አይቻልም ማለት ነው። በዚህ መልኩ ፋይልና folder ኡን lock ወይም ደግሞ መቆለፍ እንችላለን ማለት ነው። የተቆለፈውን ደግሞ እንዴት አድርገን መመለስ እንችላለን? እዚያው ላይ እዚያው ላይ right click እናደርግና properties, security, security administrator or desktop ላይ edit፣ እዚህ ጋር deny እንደሆነ ያሳየናል። Right ምልክቱ deny ሆኗል። Access ማድረግ አንችልም ማለት አይችሉም ማለት ነው። ሌሎቹ እናንተ ብታደርጉትም ሌሎቹ ማድረግ አይችሉም። ለመፍቀድ እዚህ ጋር እንገባና tick የሆነውን box አጥፍተን apply እንለዋለን። Okay ብለን እንወጣለን። ከዚያ በዚህ መልኩ ገብተን access ማድረግ እንችላለን ራሳችን ማለት ነው። ሌሎች እንደ ማየት ወይም ደግሞ ማንበብ መጻፍ እንዳይችሉ በቅድም እንዳሳየኋቸው በዚያ መልኩ lock እናደርገዋለን። ካለምንም software right click አድርገን properties፣ ከዚያ security, edit፣ እዚህ ጋር desktop ላይ በመረጣችሁት user ላይ ገብታችሁ እነዚህ user group ኦች ናቸው። እዚህ ጋር box ኡን በመምረጥ apply okay በማለት መቆለፍ እንደሚችሉ አይተናል። በተመሳሳይ ፋይሉንም እዚህ ጋር properties, right click, properties, then security, administrator ብለን የገባን ወይ የቆለፍነው edit, administrators፣ ከዚያ ይህን የተቆለፈውን መክፈት ወይም ደግሞ access ማድረግ እንችላለን። Apply, okay። ከዚያ ይህን open ስንለው በዚህ መልኩ access ማድረግ እንችላለን ማለት ነው። ለራሳችን እንደዚህ እየቆለፍን ገብተን ማየት እንደምንችል፣ ለሰው ግን በዚህ መልኩ በመቆለፍ access እንዳያደርጉት ማድረግ እንችላለን። ካለምንም software right click, properties, security፣ እዚህ ጋር group or username አለ። የፈለግነው ላይ system ላይም ከፈለግን እዚህ ጋር በእኔ የተቀመጠ ሁለት user አለ፣ guest እና administrator አለ። በ administrator ኡ ገብተን መቆለፍ እንደምንችል መልኩ deny, apply, yes, okay ብለን በዚህ መልኩ ካለምንም ሶፍትዌር እዚያው ላይ መቆለፍ እንደምንችል፣ access እንዳያደርጉት፣ እንዳያነቡት፣ modify እንዳያደርጉት ማድረግ እንችላለን ማለት ነው። ይህ ሲባል ግን ፋይሉን right click አድርገው እዚያው ላይ right click አድርገው delete ማለት ይችላሉ። ቢቆለፍም ባይቆለፍም ማጥፋት ይቻላል። ነገር ግን ውስጥ ገብተው ፋይላችን ውስጥ ላይ ገብተው modify አያደርጉትም ማለት ነው። በዚህ መልኩ እናንተም ፋይላችሁን lock ማድረግ እንደምትችሉ ለማሳየት ያክል ነው። አባከስ ኮምፒውተር ቴክኖሎጂ የዩቲዩብ ቻናሌ ነው። Like፣ share፣ comment እና subscribe በማድረግ እንድትከታተሉኝ እያልኩ የዕለቱን ትምህርቴን በዚህ ጨርሳለሁ። ስለተከታተላችሁኝ አመሰግናለሁ።